ሰላም ጤና ይስጥን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ሰሞኑን በወለጋና በተለያዩ አካባቢዎች በአማራ ተወላጆች ላይ እየተፈጸመ ያለው የዘር ጭፍጨፋ አስመልክቶ አንዳንድ ባለስልጣናት እየሰጡት ያለውን ምስክርነትና ተያያዥ ፖለቲካዊ አውዶችን እና የመፍትሄ ሀሳቦችን አመላካች ውይይት እናደርጋለን። ውይይቱን የምናደርገው ባልደረባዬ በላይ ማናየና እኔ በለጠ ካሳነን። እናንተም እስከ ውይይቱ ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። መልካም ቆይታ። በላይ እንደምን አደርክ?
እግዚአብሔር ይመስገን ደህና ነኝ በለጠ።
መልካም። ያው በመግቢያ እንዳልኩት እንግዲህ ሰሞኑን በወለጋና በተለያዩ የኦሮሚያም የኢትዮጵያ አካባቢዎችም በአማራ ላይ መጠነ ሰፊ የዘር ጭፍጨፋ እየተፈጸመ መሆኑ ይታወቃል። በተለይ ደግሞ የቅርብ ጊዜዎቹ ሰኔ ከገባ በኋላ በሁለት ዙር ሰኔ 11 በጊምቢ፣ ሰኔ 27 ደግሞ ቄለም ወለጋ ሀዊ ገላን ወረዳ የተደረጉትን ጭፍጨፋዎች አስመልክቶ የኦሮሚያ ክልል ባለስልጣናት እና የፌዴራል ባለስልጣናትም አንዳንድ አስተያየቶችን እየሰጡ ነው። በተለይ ደግሞ ከኦሮሞ ብልጽግና ውስጥ ያሉ ሰዎች የሚናገሯቸው ነገሮች አሁን ቅርጽ ይዘው አመላካች እየሆኑ እየመጡ ነው። በተለይ በትላንትናው ዕለት የሕዝብ ተወካዮች ምክር ቤት አባል ዶክተር ሃንጋሳ ኢብራሂም በፌስቡክ ገጻቸው ገብተው አጭር ቪዲዮ መልእክት አስተላልፈዋል። ትላንትና በተመሳሳይ በኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የሰላም ሚኒስትር ዴታ ታዬ ደንዳም እንደዚሁ መልእክት አስተላልፈዋል። ሌሎችም እንደ በየደረጃው የሚገኙ እያስተላለፉና በተለይ በመልእክቶቹ ስትመለከት ጭፍጨፋው እየተፈጸመ ያለው በመንግስታዊ መዋቅር፣ ይሄ እውነት ነው፣ ይሄ መሰረት አድርጎ እርምጃና መፍትሄ ያስፈልጋል የሚል ነገር እየመጣ ነው እና ይሄ ፖለቲካዊ አውዱን አንተ እንዴት ነው የምትመለከተው?
በለጠ አመሰግናለሁ። እኔ ማንሳት የምፈልገው የመጀመሪያ ለዚህ ውይይት መነሻ የሆነን የተከበሩ ዶክተር አንጋሳ ኢብራሂም አወዛጋቢ ናቸው። ከዚህ በፊትም በተለያየ ጉዳይ ላይ በተለይ አዲስ አበባ እና የአዲስ አበባ ልጆችን በተመለከተ የሰጡት አስተያየት ተጠቃሽ አድርጓቸዋል። አወዛጋቢነታቸው እንግዲህ አወዛጋቢነት በአዎንታዊም በአሉታዊም ስለሚሆን እና በወቅቱ የአዲስ አበባ ልጆች ጋር ተገናኝቶ የተናገሩት ነገር ብዙ ክብረ ነክ የሆኑ አገላለጾች የነበሩበት ስለነበረ አወዛጋቢ ነበሩ። አወዛጋቢነታቸው እንዲሁም ከምክር ቤት ከተመረጡበት ሁኔታም አንጻር በተገናኘ ፊርሞች ሁሉ ሲሰበሰቡባቸው ነበረ። ያም ሆኖ ግን ይህን ሁሉ ጫናም ችሎ የኦሮሞ ብልጽግና አቆይቷቸዋል። የኦሮሞ ብልጽግና የምክር ቤት አባል እንዲሆኑ እጩ አድርጎ አቅርቧቸው ተመርጠዋል። እና ማን ናቸው ይህንን ጉዳይ የተናገሩት የሚለው በደንብ ግልጽ እንዲሆን ነው። ይህን ያህል በእሳቸው የኦሮሞ ብልጽግና እምነት አለው ማለት ነው። የፖለቲካ አገልግሎታቸውን ይፈልገዋል ማለት ነው። ከዚህ ነው የምንነሳው እንግዲህ ማን ስለሆኑ ይህንን ተናገሩ የሚለው። በትናንትናው ዕለት ምሽት ላይ በቀጥታ በፌስቡክ በተላለፈ የቪዲዮ መልእክታቸው ረዥም ደቂቃ ነው የወሰዱት፣ ከአንድ ሰዓት በላይ በአማርኛም በኦሮምኛም ነው መልእክቱን ሲያስተላልፉ የነበረው እና በስሜታዊ ሆነው ሲናገሩ እና የነበረው የኦሮሞ ብልጽግና ውስጥ ያለውን ሁኔታ በጥቅሉ ሊያሳይ የሚችል የቡድን የስልጣን ከፍተኛ የሆነ ሽኩቻ ስለመኖሩ የሚያሳይ ነው። በጠቅላላ መልእክቱ ሲታይ የመጀመሪያ ይህን ነው የታዘብኩት። ኦሮሞ ብልጽግና ውስጥ ግድ የለውም የለየለዩን የንጹሐን ጭፍጨፋ አሳስቧቸው ነው እንበል። ነገር ግን በኦሮሞ ብልጽግና ውስጥ ያለውን አጠቃላይ የስልጣን ሽኩቻ የሚያሳይ አድርጌ ነው የወሰድኩት። ግለሰቦችን እየጠቀሱ በከፍተኛ አመራር ደረጃ ያሉ ሰዎችን እየጠቀሱ ነው ሲናገሩ የነበሩት። በተለይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን እና የኦሮሞ ብልጽግና ጽሕፈት ቤት ኃላፊ ይመስሉኛል አቶ ፍቃዱን ለጠቅላይ ሚኒስትሩ መልእክት እንዲደርስላቸው ጠቅላይ ሚኒስትሩን በስም እየጠቀሱ
የፖሊስ ኮሚሽነሩንም ጨምሯል።
አዎ፣ አክብሮት እንዳላቸው እየጠቀሱ እነዚህ ሰዎች ላይ እርምጃ የማይወስዱ ከሆነ እርስዎ ነዎት እያዘዟቸው ያሉት ማለት ነው። እና በኦሮሚያ ክልል የሚደረጉ ጭፍጨፋዎች በእነዚህ ሰዎች የሚመራ ነው፣ በእነዚህ ሰዎች ትዕዛዝ የሚመራ ነው ነው የሚሉት። እንግዲህ የምክር ቤት አባል ናቸው፣ የሕዝብ ተወካዮች ምክር ቤት አባል ይህንን እየተናገሩ ነው። እኔ እንዲሁ አይደለም የምናገረው፣ እውነቱን ስለማውቅ ነው፣ ሀሜት አይደለም፣ እውነቱን ስለማውቅ ነው።
የሚታወቀውን እውነት ተናግሬ የሚመጣውን ዋጋ ከፍላለሁ ነው ያሉት። በምን ደረጃ ነው የተነገረ የሚለውን እንደው ለማንሳት ያክል ነው። እና ይሄ የንጹሐን ጭፍጨፋ ያሳስበኛል፣ የሚመራው ግን በዚህ ነው ብለው ሁለት አይነት ሸኔ ያለ ይላሉ። እንግዲህ አውዱን በጥቅሉ በኋላ ላይ እናየዋለን። ሁለት አይነት ሸኔ ያለ፣ ይህን ጭፍጨፋ እየመራ ያለው ሸኔ ግን በኦሮሚያ ክልል መንግስት የተደራጀና በእነዚህ ሰዎች የሚመራው ነው ብለዋል። ይህንን ከአጠቃላይ ከመዋቅራዊ ሁኔታው ጋር በማገናዘብ ከተናገሩ በኋላ ተጠያቂነት እንዲሰፍን ነው የጠየቁት። ተጠያቂነት እንግዲህ ቀደም ብለህ አንተም በለጠ የጠቀስከው አቶ ታዬ ደንደአም በትናንትናው ዕለት ከተጠያቂነት አንጻር ነው እስካሁን ብዙ ወንጀሎች እየተፈጸሙ ነው ኦሮሚያ ክልል ውስጥ ተጠያቂነት ባለመኖሩ የወንጀሉ ድርጊት ቀጥሏል ብለው ተናግረዋል። እንግዲህ እነዚህ ሰዎች አሁን ከአማራ አንጻር ያላቸው ፍላጎት በተለያየ መልኩ በተለያየ ጊዜ ሲገለጽ የነበረውን ካየን እውነት ይህ ጉዳይ አሳስቧቸው ነው ብለን እንጠይቅ እንችላለን። ነገር ግን እየተናገሩት ያለው ነገር በወንጀል ድርጊት አፈጻጸምና በተጠያቂነት ሲመዘን ግልጽ የሚያሳየው ነገር ስላለ ነው ለእንደዚህ አይነት ነገር መነጋገር የሚያስፈልገው። ቢያንስ ወክየዋለሁኝ ብለው አሁን እንግዲህ የማንነት ፖለቲካ የብሔር ፖለቲካ ስለሆነ ያለው በዛ ተወክለናል የሚሉ ሰዎች እንኳን ድምጽ ባልሆኑበት አግባብ ነው እነዚህኞቹ እየተናገሩ ያሉት። በእርግጥም እነሱ ባሉበት በሚያስተዳድሩት ክልል የተፈጸመ ወንጀል ስለሆነ ሊሆን ይችላል እና የምክር ቤት አባሉ ንግግር በጥቅሉ የኦሮሚያ ክልል አመራሮች ተጠያቂ እንዲሆኑ ይህንን የማድረግ ኃላፊነት ጠቅላይ ሚኒስትሩ እንዳለባቸው፣ ጠቅላይ ሚኒስትሩ ይህን የማያደርጉት ከሆነ ደግሞ እርስዎ ትዕዛዝ እየሰጡ እንደተፈጸመ እንዳስፈጸሙት አድርጌ እወስደዋለሁኝ። ከውጭ ነው የመጡት። እንግዲህ ከውጭ የመጡትኝ እርስዎን አምኜ እርስዎ የያዙት እቅድ ለኢትዮጵያ ይጠቅማል ብዬ ላግዝ ነው የመጣሁት፣ እምነት አለኝ በእርስዎ። ይህንን የማያደርጉ ከሆነ ግን እንደ አብዲ ኢሌ ማነጻጸሪያ ይጠቀማሉ። እንደ አብዲ ኢሌ የሶማሌ ክልል ፕሬዚዳንት የነበሩት ይህንን እርምጃ ወስደው አካባቢውን ሰላም የማይመልሱ ከሆነ ግን እርስዎ ወቅደው ፈቅደው ወደው እያስፈጸሙት እንደሆነ አድርጌ ወስደዋለሁ ይላሉ። እና አጠቃላይ አውዱን ስናየው የኦሮሞ ክልል ውስጥ የሚፈጸመው ወንጀል በመንግስት መዋቅር ውስጥ ሲመራ የቆየ ነው እየተባለ በተለያዩ አካባቢዎች እና በተለያዩ ወገኖች ሲነገር የነበረውን በራሳቸው ከውስጥ እናውቃለን በሚሉ ሰዎች የተነገረ ስለሆነ የበለጠ አረጋጋጭ ነው። የምስክርነት ቃል አድርጎ መውሰድ ይቻላል። ከአሁን በፊት ጀነራል ከማል ገልቹ ይህንን ተናግሮ ነበር። ብዙ ትኩረት የተሰጠው አልመሰለኝም። ያው የሚዲያ ሰዎች፣ የተቃዋሚ ፓርቲ አመራሮች ይህን ይናገራሉ እንጂ በመንግስት ውስጥ ያሉ ሰዎች ይህንን እንደ ጉዳይ ጥፈው ድርጊቱን ለማስቆም አልተሞከረም። ረዥም ጊዜ ነው ከተናገሩ እሳቸው በተለይ የትጥቅን ጉዳይ ሁሉ በተመለከተ የተናገሩ ነበር። የሚያስታጥቀው ማን ነው የሚለውን ሁሉ ይህንን መሰረት አድርጎ እርምጃ ተወስዶ ቢሆን ኖሮ ምናልባት ጉዳዩ ከዚህ የቀነሰ ነገር ማስተዋል እንችል ነበር። አሁንም ግን ያ ባለመሆኑ የቀጠለ በመሆኑ ሌላ ሰዎች እስኪመጡና እስኪናገሩ ተጠብቋል። ይህም በተመለከተ እንዳልኩት እየተናገሩ ያሉት አሁንም የኦሮሞ ብልጽግና ሰዎች እንጂ የአማራ ብልጽግና አይደሉም። ንጹሐን ደግሞ እየተጨፈጨፉ ያሉት በማንነታቸው ነው። ማንነታቸውን መሰረት አድርጎ ለሚፈጸም ጭፍጨፋ ደግሞ አቤት እያሉ ያሉት ቢያንስ በእኛ ስም ተደራጅቷል ብሎ ለሚያስቡት ድርጅት ነው የነበረው።
አዎ፣ እስኪ አብሮህ እዚህ ላይ በላይ በደንብ ሊነሳ የሚገባው ጉዳይ እንግዲህ የአማራ ብልጽግናና የኦሮሞ ብልጽግና እንግዲህ ብልጽግና አንዳንድ ወጥ ፓርቲ ነው ከተባለ በኋላ በጋራ ነው ሀገር የሚያስተዳድሩት። ክልላዊ ውክልናቸውም ቅርንጫፋዊ የሆነ ነው። አንዳንድ ፓርቲ ግን በቅርንጫፍ ነው የሚተዳደሩትና ከዛ አንጻር የአማራ ብልጽግና በኦሮሞ ብልጽግና አቀናባሪነት፣ አመራር ሰጭነት ይሄ ጭፍጨፋ እንደሚፈጸም እንደዚህ መረጋገጥና ሰዎች ምስክርነት መስጠት ከቻሉ እና በዚህ በጀመሩበት አግባብ የአማራ ብልጽግና ከዚህ አንጻር ያለው አጋርነት ምን ሊገጥመው ይችላል ብለህ ታስባለህ?
በጣም መሰረታዊ ጥያቄ የሚሆነው የዚህን ንግግርም ተገቢነት ወይም ደግሞ በቀላሉ እንዳይወሰድ የሚያደርገው ከዚህ አንጻር መመዘን ስላለበት ነው። የአማራ ብልጽግና መሪዎች ከዚህ በኋላ ይህንን ጉዳይ በተመለከተ ማብራሪያ ጠይቀው በዓለም አቀፍ ደረጃ እንዲጣራ እንዲደረግ ጠይቀው ወይም ደግሞ በራሳቸው አቅም ካለም ይህንን ጉዳይ አጣርተው ተጠያቂነት እንዲሰፍን የማያደርጉ ከሆነ፣ ምናልባትም አብሮ አልሰራም እስከ ማለት ድረስ የማይሄዱ ከሆነ የወንጀሉ ተባባሪዎች ናቸው፣ እኩል ፈጻሚ አስፈጻሚ ይሆናሉ ማለት ነው። የዘር ማጥፋት ነው እየተፈጸመ ያለው፣ በለጠ፣ የዘር ማጥፋት ነው። ከዚህ ቀደም በነበረው ውይይታችን እኛም አንስተነዋል፣ ሌሎችም ወገኖች አንስተውታል። 10 በዓለም አቀፍ Genocide Watch በሚባል ድርጅት 10 ደረጃዎች አሉት የዘር ማጥፋት ሲፈጸም እና በነዛ ደረጃዎች መስፈርት ሲመዘን በአማራ ላይ እየተፈጸመ ያለው በኦሮሚያ ክልል እነዚህን ጉዳዮች ያሟላል። ይህን እኔ ብቻ አይደለም የምለው፣ በርካቶች የሄዱበት ጉዳይ ነው። ከዚህ በፊት እኛም በተለይ የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ የተፈጸመውን ሁኔታ አስታውሰን የተናገርነው ነገር ነበረ። ከዛ አንጻር ሲታይ ከወንጀለኛ ድርጅት ጋር አብሮ እንደ መስራት ነው የሚቆጠረው። ተጠያቂነትን በአጭር ጊዜ ቢያንስ ለመጀመሪያ አሁን ለመጀመሪያ በአጭሩ ምክር ቤቱ አስቸኳይ ስብሰባ አድርጎ በአጠቃላይ ጠቅላይ ሚኒስትሩም ማብራሪያ እንዲሰጡ የማድረግ ኃላፊነት ይኖርበታል።
ያው አዎ፣ በላይ እሱ ላይ አብሮ እንዲነሳ ትላንትና እንግዲህ የአማራ ብልጽግና በኩል ውክልናቸው ነው ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን በማህበራዊ ገጻቸው ባጋሩት ሊነጣጥሉ የሚፈልጉ ኃይሎች ናቸው ብለው ጉዳዩን ውጫዊ ሲያደርጉት ተመልክተናል።
በትንሹ
እንግዲህ በዛው የሰዓታት ልዩነት ደግሞ የኦሮሞ ብልጽግና ባለስልጣናትም የምክር ቤት አባላትም እንግዲህ እነ ዶክተር ሃንጋሳን ጨምሮ ማለት ነው ይሄ ጉዳይ እየተመራ ያለው በኦሮሚያ ክልል አስተዳደር ያውም ስም ተጠርቶ በፕሬዝዳንቱ፣ በብልጽግና ጽሕፈት ቤት፣ በፖሊስ ኮሚሽን ነው ብለው ከተናገሩትና ጉዳዩን አሁንም የአማራ ብልጽግና ሰዎች ጉዳዩን ውጫዊ ለማድረግ ከሄዱበት አንጻር ምንድን ነው አሁን የፖለቲካዊ አንድምታ የሚኖረው?
እኔ እኮ የምልህ በለጠ፣ ማን ነው እንዲነጣጥላቸው የሚፈልገው? አሁን ወንጀሉ ካልነጣጠላቸው ማን ነው እንዲነጣጥላቸው ይፈልጋ ያለው? የተፈጸመው ነገር እኮ በጣም ዘግናኝ ነገር እኮ ነው። በጣም ዘግናኝ። እንዲያውም ኢትዮጵያ ስለሆነች፣ ምናልባት ኢትዮጵያ ስለሆነች የማህበረሰቡ ትስስር በጣም ብዙ የተሻገረ ትስስር ስላለው ቤተሰባዊ ደረጃ የተሳሰረ ስለሆነ እንደሆነ እንጂ እንዲህ አይነት ወንጀሎች እኮ በጣም ብዙ ነገሮችን ያቀንቃሉ። እና ይህ ያልነጣጠላቸው ሰዎች ሌላ አካል ይነጣጠልናል ብለው ማንን ነው ውጫዊ የሚያደርጉት? እስካሁን እኮ ውጫዊ ሲያደርጉ ቆዩ እኮ። በውስጥም በውጭም ያሉ አካላት የኢትዮጵያን አንድነት የማይፈልጉ፣ የኢትዮጵያን ብልጽግና የማይፈልጉ እያሉ እኮ መግለጫ ሲሰጡ ቆዩ እኮ። ይህ ሁሉ ወንጀሉን አስቁሟል ወይ? አስቁሟል ወይ? ለነዛ ለሚጨፈጨፉ ህጻናት ጠብ የሚል ረብ ያለው ነገር አምጧል ወይ? እና ማን ነው ይህን እንደ ምክንያት ቆጥሮ የሚያምናቸው? ማን ያምናቸዋል? እስካሁን 4 ዓመት ሙሉ ለምን አላስቆሙም? አሁን እኮ የጉዳዩ አሳሳቢነት የስልጣን ጉዳይ አድርገው ስለሚያስቡት ነው። ኢትዮጵያውያን ደግሞ እያስጨነቃቸው ያሉት፣ በማንነታቸው የሚጨፈጨፉ ሰዎች እያስጨነቃቸው ያሉት ደግሞ ህይወት ነው። ህይወት፣ በህይወት የመኖር ያለመኖር፣ ይህ ሁሉ ሽኩቻ የማይገባቸው የሚቦርቁ እምቦቀቅላዎች እኮ የሚታረዱት በማንነታቸው ብቻ ነው። የወንጀል ጉዳይ አይደለም። እነሱ ወንጀል ሰርተው ነው የሚጨፈጨፉት። እና ይሄ ያልነጣጠላቸው ይህን ለምን ያላለ ባለስልጣን ሌላ ሰበብ ፍለጋ ለምን ይሄዳል? ግልጽ እኮ ነው። አሁን እነዚህ ሰዎች እየተናገሩ ያሉት ምንም ቡድናዊ ፍላጎትም ምንም ስልጣን ፍላጎትም ኖሯቸው ይናገሩት ሀቅ ነው። ግን ነገርየው ሀቅ ነው። እየተጨፈጨፉ ነው ሰዎቹ። ይሄ ሀቅ ነው። ይህንን ሀቅ መጀመሪያ መቀበል ያስፈልጋል። ከዛ ባለፈ አቶ ሽመልስ አብዲሳ ጋር በርካታ የአማራ ክልል ርዕሰ መስተዳድሮች በየጊዜው መግለጫ ይሰጣሉ። በርካታ ያልኩት ብዙ ስለተለዋወጡ ነው። ነፍሳቸውን ይማር ዶክተር አምባቸውን ጨምሮ አቶ አገኘሁ ተሻገር፣ አቶ ተመስገን ጥሩነህ በጣም ብዙ ናቸው። አሁን ያሉት ዶክተር ይልቃል ከፋለ አብረው መግለጫ እየሰጡ ጉዳዩን በጋራ እንሰራለን፣ በጋራ እናስቆመዋለን እያሉ ቃል እየገቡ ነበር ተደጋጋሚ። ይህ ሁሉ ሆኗል ወይ? ችግሩ የት ጋር ቢሆን ነው ይህ ሁሉ እየሆነ መቆም ያልቻለው ብሎ መመርመር ነው። እስካሁን መመርመር ነበረባቸው፣ አልመረመሩም። አሁን ግን ደግሞ ለኦሮሚያ ክልል ፖለቲካ የቀረበ፣ በኦሮሞ ፖለቲካ ውስጥ፣ በኦሮሞ ብልጽግና ውስጥ አባል የሆኑ ሰዎች፣ አመራር የሆኑ ሰዎች፣ ሚኒስትር ዴታ የሆኑ ሰዎች፣ የምክር ቤት አባል የሆኑ ሰዎች፣ የህዝብ ውክልና አለን የሚሉ ሰዎች እናውቃለን እኛ አሉ።
ባለቤቶቹ ራሳቸው ባለቤቶቹ
ከባለቤቱ ያወቀ ደግሞ ቡዳ ነው ይባላል በአባባል ደረጃ። እነዚህ ሰዎች እየመሰከሩ አይ እናንተ ተሳስታችኋል፣ ትክክል አይደለም ሊሉ ነው አቶ አገኘሁ፣ ሊሉ ነው አቶ ደመቀ፣ ይህን ሊሉ ነው ዶክተር ይልቃል። የማን ምስክር ሆነውና የማን ተከላካይ ሆነው ሊመጡ ይችላሉ?
አዎ
እኛ ይህንን እናውቃለንና ጉዳዩ እየሆነ ያለው በዚህ መልኩ ነው ካሉ እነዚህ ሰዎች ይህን የማስረዳት እንዲሁም የበለጠ ማብራሪያ መጠየቅ እንጂ ይህንን የመከላከል ግዴታም የለባቸውም። እንዲሁ ደግሞ አፋሽ አጎንባሽ ካልሆንክ በቀር በዚህ ጉዳይ ላይ ከቤትህ የበለጠ እኔ ነኝ የማውቀው ልትል አትችልም። በዛ መልኩ ነው መረዳት ያለባቸው የሚመስለኝና ቀጣይ ስለሚወሰዱ እርምጃዎች ነው ማሰብ ያለባቸው።
አዎ፣ እስኪ እኮ ወደ እሱ ከመምጣት በፊት በላይ እንግዲህ የአማራ ብልጽግና መውሰድ የሚኖርበት አቋም ይኖራል። አሁን ሁለት በዋናነት የመጀመሪያው በዚህ አጠቃላይ ድርጊት ውስጥ የአማራ ብልጽግናም ከጉዳዩ ሩቅ ነው ማለት አይደለም። በወንጀል በተጠያቂነት ደረጃ አብሮ ባዋቀረው ስርዓተ መንግስት ውስጥ በኃላፊነት ደረጃ ከላይ እስከታች ባለው ሁኔታ ውስጥ እንደ መንግስት ተጠያቂ ይሆናል። በግለሰብ ደረጃ ደግሞ ተጠያቂ ናቸው የሚባሉትን ሰዎች ለህግ ከማቅረብ አንጻር መውሰድ ያለበት አቋም እንዲሁም ደግሞ መውሰድ ያለበትን ፖለቲካዊ አቋም ይኖራል። የአማራ ብልጽግና ፖለቲካዊ አቋም ወስዳለሁ ካለ ትክክለኛው ጊዜ አሁን ፖለቲካዊ አቋም ለመውሰድ በነበረው የ4 ዓመታትን የመጣባቸውን ከኦህዴድ ጋር በተለይ የመጣበትን የፖለቲካ ጋብቻ ብልጽግና የሚባለው ፓርቲ ከኢህአዴግ መፍረስ በኋላ ብልጽግና ከሆነ በኋላ ለአማራ ህዝብ ያስገኘለትን በረከቶች እና መከራና ሰቆቃ በአግባቡ የሚመዝንበት ጊዜ አሁን ነው። ይሄ ደግሞ ምናልባት የኢትዮጵያንም አሁን አጠቃላይ ያለውን ቀውስ ለመፍታት ግማሽ መፍትሄ እና ከዛ በላይ ሊሆን ይችላል የሚል ሀሳብ አለኝ። እንደው አንተ ከዚህ አንጻር አቋም መውሰድ አለበት ብሎ ነጥብ በነጥብ እና ፖለቲካዊ አቋሞችንም ቢሆን ምን ማድረግ አለበት? አሁን ይሄ የአማራን ህዝብ ውክልና ከወሰደውና አሁን በላይ እንደምንመለከተው ሰሞኑን ኦሮሚያ ውስጥ የሚጨፈጨፉት ህፃናት፣ እናቶች፣ አዛውንቶች እና አቅመ ደካሞች ያውም ደግሞ በመንግስት ፖሊሲ ነው ወደዛ አካባቢ እንዲሄዱ የተደረጉት። በላይ በመንግስት ፖሊሲ በኢትዮጵያ በነበረው መንግስት የልማት ፖሊሲ አማካኝነት ወደዛ የሄዱ ሰዎች እንኳ ዜግነታቸው እንዳይከበር ተደርጎ በማንነታቸው ስቃይ ሲደርስባቸው አሁን ግድያውን እንኳ በስሙ መጥራት እና ሟቾቹን የማንነት ጥቃት ሰለባ የሆኑትን ሰዎች አማሮች ብሎ መጥራትና የአማራ ጭፍጨፋ ብሎ መጥራት ሁሉ ቆሞ ዜጎች፣ ሁለተኛ የአማራ ክልል ደግሞ በዛ ጉዳይ ባለው ውስጥ የሚመለከተው የኦሮሚያ ክልልን ነው። የኦሮሚያ ክልል ነው እንደ በክልል ውስጥ እንዳሉ ሌሎች ሰዎች እኩል መያዝና መንከባከብ ያለበት፣ ፖለቲካዊ አገልግሎትን መስጠት ያለበት፣ ደህንነታቸውን መጠበቅ ያለበት እሱ ነው ቢሉም ግን እየሆነ ያለው ግን ይሄ ነው። እያስደረጉ ያሉ ሰዎች ደግሞ አሁን እንግዲህ በጓደኞቻቸው በምስክርነትና በማስረጃነት እየቀረቡ ነው። ከዚህ አንጻር የአማራ ብልጽግና ሊወስድ የሚገባው ፖለቲካዊ አቋም ምንድን ነው? በኋላ ወደ ተጠያቂነት እንመጣለን። ምናልባት ይህ ጉዳዮች
በለጠ፣ የአማራ ብልጽግና የማድረግ አቅም አለው ወይ ብለን ነው እንጂ የምንጠይቀው ማድረግ የሚገባቸው በጣም ብዙ ጉዳዮች እንዳሉ ግልጽ ነው። በትንሹ ከወንጀለኛ ድርጅት ጋር ወይም ከወንጀለኛ ስብስብ ጋር አልሰራም የሚል ፖለቲካዊ አቋም ማሳወቅ፣ ይህን ቅድመ ሁኔታ ማስቀመጥ፣ እንዲሁ ግድ የለም አልሰራም ብሎ በአንዴ መወሰን እንዲሁ ለፖለቲካዊ አካሄድም ትክክል ላይሆን ይችላል። እነዚህ ጉዳዮች ማይሆኑ ከሆነ ይሄ በዚህ ሁኔታ ማይታመን ከሆነ ከዚህ ድርጅት ጋር ከዚህ ስብስብ ጋር ፖለቲካ ለመስራት እንቸገራለን ማለት በጣም ዝቅተኛው ሊያደርጉት የሚችሉት ዝቅተኛው ነገር ነው። ነገር ግን የማድረግ አቅም አላቸው ወይ ነው ጥያቄው እኮ አሁን ይህን ማድረግ አለበት ሲባል።
እኮ ግን ምንድንን ማን እንዲወክሉ ነው በላይ አሁን እኮ ይሄን እኮ 30 ዓመታት የተሻገረ ጉዳይ ነው። አቅም አላቸው። በጣም በዝቅተኛ ደረጃ ግን ማድረግ የሚችሏቸው ነገሮች አሉ። ቢያንስ ግለሰባዊ ተጠያቂነትን ለህዝብ በዛ ልክ እንዳይታይ ብዬ ነው በላይ ጣልቃ የገባውብህ።
አዎ፣ የተጠያቂነት ጉዳይ ዶክተር አንገሳ ያነሱት በጣም ጥሩ ነገር፣ የኦሮሚያ ጨፌ እንደዚህ ወስኖ እንትና እንደዚህ ሳይወስን እንዳይሉኝ ይላሉ። እንዳይሉኝ ክቡር ጠቅላይ ሚኒስትር፣ ምክንያቱም ያውቁትን ያውቃሉ። እንዳይሉኝ ይህን ያደርጋሉ አያደርጉም ነው ጥያቄያቸው። ጠቅላይ ሚኒስትሩ ላይ ነው ቁልፉ ያለው ብለው ያስባሉ እንጂ አሁን በ technical በሆነ መልኩ የአማራ ብልጽግና ግፊት ከማድረግ ባለፈ በኦሮሚያ ብልጽግና ውስጥ ጣልቃ አይገባም እንደዚህ እንደዚህ ልትል ትችላለህ። በእርግጥ አንድ ድርጅት ነን ይላሉ። በድርጅት ደረጃ ፖለቲካዊ ሁኔታውን ስታየው በክልሉ መንግስት በመንግስት መዋቅር ደረጃ ስታየው አሁን ተጠያቂነት በኦሮሚያ ክልል መንግስት ነው ተፈጻሚ እንዲሆን መጀመሪያ የምጠብቀው አይደለም። ነገር ግን ዶክተር አንጋሳ እያሉ ያሉት እኮ የክልሉ ርዕሰ መስተዳደር መሪው ናቸው ዋና ተጠያቂ እያሉ ነው። ማነው እሳቸውን ተጠያቂ የሚያደርገው? ከተጠያቂነት አንጻር የአማራ ብልጽግና ለማን ነው አቤት የሚለው ነው ጥያቄው። ለማን ነው አቤት የሚለው? ከዛ ይልቅ የፌዴራል መንግስቱ ምን ሊያደርግ ይችላል? ዓለም አቀፍ ተቋማት ምን ሊያደርጉ ይችላሉ? ሌሎች ከመንግስት መዋቅር ውጭ ያሉ አደረጃጀቶች ምን ሊያደርግ ይችላሉ የሚለውን ብናየው ጥሩ ይመስለኛል። በለጠ፣ ምናልባት ወደ እሱ እንድገባ ከፈቀድክልኝ እንጂ።
አዎ፣ እንደው ፖለቲካዊ አቋሙ ስለሆነ ማለት ፖለቲካዊ ሞት ነው ሰዎቹ እየሞቱ ያሉት። በላይ እየተፈጸመ ያለው ግድያ ፖለቲካዊ ግድያ ነው። ይሄ ከሆነ ደግሞ በአንድ ድስት በአንድ ሌማት አብሮ እንደሚበላ የስራ አስፈጻሚና የአንድ ድርጅት አባል ውስጥ ፖለቲካዊ አቋማቸውን ከአቅም ማነስ ባሻገር እንደ ማንነት ፖለቲካ ደግሞ ማድረግ ያለባቸው ነገር አብረው ሊያዩት የሚገባው ነገር ስለነበረ ነው። እሱም እንግዲህ ዝቅተኛ
ውህደት ባይፈጽም ኖሮ በለጠ ምናልባት ውህደት ባይፈጽም ኖሮ
አዎ፣ ግን ውህደቱ እውነት ነው ወይ? በላይ ከአሁን በፊት አይተነዋል እኮ አሁን ብልጽግና
at least በህግ እውነት አድርገውታል። At least በህግ አንድ ድርጅት ነን ብሎ በምርጫ ቦርድ የሚታወቀው እንደ አንድ ድርጅት ነው።
አዎ፣
በቀደመው ጊዜ የተናጠል ድርጅቶች ስለነበሩ በጋራ የማስተዳደር በጋራ የመስራት
አዎ፣ ከአሁን በፊትም አቅርበን እኮ አይተናል። በላይ ብልጽግና አንድ ፓርቲ ነው ከተባለ በኋላ በጣም በርካታ አማሮች በሚኖሩባቸው አካባቢዎች፣ በኢትዮጵያ አካባቢዎች እኮ የምክር ቤት ውክልናን እንኳ ማስከበር ያልቻለ ድርጅት ስለሆነ በሱ እኮ አንድ ፓርቲ እና አካባቢያዊ ውክልናውን እንኳ ከማረጋገጥ አንጻር እኮ የነበረው ድክመት ከአሁን በፊትም ቀርቧል። አሁንም እንግዲህ ጉባኤ አድርገን አንድ ድርጅት ሆነናል የሚለው ውጫዊ እይታ ካለ ወደ ህግ ጉዳይ እንሂድ።
ጥሩ እሱ ነው። I think ነገሩ already የወንጀል ድርጊት ስለሆነና የተፈጸመውም ነገር ዓለም አቀፍ ወንጀል ነው ብዬ በእኔ እምነት አሁን እንግዲህ የዘር ማጥፋት ከተባለ እና ከዛ አንጻር የምናየውን ነገር ብናየው የተሻለ ነው። እንዳልከው በህግ ምን ሊደረግ ይችላል የሚለው የመጀመሪያ ይህንን በሀገሪቱ ያለው ፓርላማ እንግዲህ ምናልባት የአማራ ብልጽግና ተወካዮች ግድ የለም ፖለቲካዊ ድርጅቱን ውሰዱ እንተውና ምን ሊያደርጉ ይችላሉ? ቢያንስ motion ማቅረብ አለባቸው። አሁን ይሄ የተፈጸመው ወንጀል በስሙ እንዲጠራ ይሄ ዜጎች ምናምን የሚለውን ቀልድ ትተው ዜጋ ስለሆነ ስላልሆነ ሳይሆን አማራ ስለሆነ ነው እየተገደለ ያለው የሚለውን መቀበል። ምናልባት አማራ ሲገደል አማራን ለመከላከል የሞከሩ የኦሮሞ ተወላጆች፣ ሌሎች የብሔር ማንነት ያላቸው ኢትዮጵያውያን ተገድለው ሊሆን ይችላል። ይሄ የዘር ማጥፋት ወንጀል ባህሪ ነው። Sympathize ስታደርግ sympathizers አብረው ይጨፈጭፋሉ እና ይህንን እንደ ማደናገሪያ ቆጥሮ ዜጎች የሚለው መቅረት አለበት። ይሄ ደግሞ እንዲሁ ዝም ብሎ የፖለቲካ ውሳኔ ብቻ ሳይሆን በሕዝብ ተወካዮች ምክር ቤት ወንጀሉ ተመርምሮ በስሙ እንዲጠራ መደረግ አለበት። ተጠያቂነት የሚመጣው ከዛ በኋላ ስለሆነ ጉዳዩ ከዚህ በኋላ ሌላ ተመሳሳይ ወንጀል እንዳይፈጸም መርሃ ግብር ወይም ደግሞ አቅጣጫ መቀመጥ አለበት። ይሄ ወንጀል በሀገር ቤት ተቋማትና በሀገሪቱ መንግስት እንደ መጣራት የሚቻለውን መሞከርም አስፈላጊ ስለሆነ እንዲጣራ ማድረጉ እንዳለ ሆኖ በዋናነት ግን ዓለም አቀፍና ገለልተኛ ተቋማት ይህንን ወንጀል እንዲያጣሩ ማድረግ ያስፈልጋል። እኔ ይሄ ሉዓላዊነት ጉዳይ ይጥሳል፣ እንዲህ ነው እኮ ኢትዮጵያ እንደዚህ የሚል ነገር እዚህ ላይ መኖር አለበት ብዬ አላምንም። ለምንድን ነው ይህም አላምነው? የጉዳዩ ባለቤቶች ወይም ደግሞ የወንጀሉ ፈጻሚዎች ባለስልጣናት ናቸው የሚል ጥርጣሬ ካለ ያ ባለስልጣን ይህን ወንጀል እንዲያጣራ ልታደርግ አይችልም፣ ሊሆን አይችልም። በየትኛውም ሁኔታ ምንድነው ሌባው ባለበት ምን ፍለጋ አትወጣም አይደለም የሚባለው፣ ፍለጋ አትወጣም።
ከበሬ ሌባ ጋር አብረህ ፍለጋ
ስለዚህ የወንጀሉ አፈጻጸምና በወንጀሉ ውስጥ ተሳታፊ ወይም ደግሞ ተዋናይ ናቸው የሚባሉ አካላት አሁን መንግስታዊ ስልጣን ስለያዙ መንግስታዊ ስልጣናቸውን ተጠቅመው ይህንን ወንጀል የመሸፋፈን እስካሁን እያደረጉት ስላሉ የመሸፋፈን እርምጃ ውስጥ ሊገቡ ስለሚችሉና በገለልተኛ ስለማያጣሩ ዓለም አቀፍ የሆነ ገለልተኛ አካል ይህንን ወንጀል ሊያጣራ ሊፈቀድ ይገባል።
ቢያንስ የአማራ ብልጽግና ለዚህ
ይህንን ግፊት ማድረግ አለበት። የአማራ ብልጽግና በአማራ ሕዝብ ስም ተደራጅተው ፖለቲካ እንሰራለን የሚሉ አካላት ሌሎችም ቀናኢ የሆኑ በአንድነት ፖለቲካም በሌሎች ብሔር አደረጃጀቶችም የሚሰሩ የተደራጁ አካላት ይሄ ኢትዮጵያ ውስጥ የተፈጸመ ወንጀል ነው፣ ነግበኔ ነው፣ ጉዳዩ መጣራት አለበትና ይህንን ምዕራፍ መዝጋት አለብን ብሎ የሚያምኑ ማናቸውም ኢትዮጵያውያን ይህ እንዲሆን ግፊት ማድረግ አለባቸው ብዬ አምናለሁ። ከዛ ባለፈ በውጭ የሚኖሩ ኢትዮጵያውያን ይህንን ግፊት ማድረግ አለባቸው። ከዚህ በፊት የተፈጸሙት ሁሉ ምናልባት አሁን እየተነጋገርን ያለነው የቅርብ ጊዜውን ሊሆን ይችላል። ነገር ግን መርሳት የሌለብን ባለፉት 4 ዓመታት ብቻ ሳይሆን ይሄ የክልል አስተዳደር ከተመሰረተ ወዲህ፣ ይህ አዲስ የፖለቲካ ፍልስፍና ከ83 ጀምሮ ከተተከለ ወዲህ በኦሮሚያ ክልል በጣም ብዙ ወንጀሎች ናቸው የተፈጸሙት፣ ማንነት ተኮር የሆኑ። በሌሎች አካባቢዎችም የተፈጸሙ አሉ። በሌሎች አካባቢዎች አማራ ክልል በለው፣ ደቡብ ክልል በለው፣ ትግራይ በለው በጣም ብዙ ወንጀሎች ተፈጽመዋል። እንደየአግባቡ መጣራት ያለባቸው ነገሮች መጣራት አለባቸው። ኦሮሚያ ክልል የተፈጸመው ግን በማንነት ምክንያት ለአደጋ ተጋላጭ የሆኑበት ስለሆነ ንጹሐን፣ ይሄ ደግሞ ከዘር ማጥፋት ወንጀል ጋር የተገናኘ ነው የሚል ከበቂ በላይ የሆነ ጥርጣሬና አመንክዮ ስላለ ይህ ጉዳይ መጣራት አለበት ነው፣ መጣራት አለበት። ስለዚህ ሲጣራ ደግሞ አሁን ባልነው አግባብ ፍላጎት የሌላቸው አካላት መሆን አለባቸው። የስልጣን ፍላጎት፣ ወንጀሉን መሸፋፈን ፍላጎት ያላቸው አካላት የሚሳተፉበት ከሆነ የተለየ ውጤት ልንጠብቅ አንችልም። በጥቅሉ ግን ዝም ብሎ ሀገራዊ የሆነውን ፖለቲካ ካየነው በለጠ፣ በዚህ አጭር ጊዜ ውስጥ በዚህ አጭር ቀናት ሊወሰዱ የሚችሉ ፖለቲካዊ ጉዳዮች የሚኖሩ ከሆነ እናያለን። ምናልባት አንዳንድ ፍንጮችም የሚያመለክቱት ትናንትናም እያነሳ ነው ነበረ፣ የመንግስት ባለስልጣናት ቀደም ካሉት ጭፍጨፎች በበለጠ ይህኛውን ለምን ማጋጋል ፈለጉ የሚለውን political ፍላጎቱን ወደ መመርመር ይቻላል። ምን ሊወሰድ ስለታሰበ ነው። ከዚህ ፊት እኮ ምክር ቤቱ ተላቅሶበታል እኮ የጉሊሶ ጭፍጨፋ እናስታውሳለን። በለጠ፣ እናቶች አልቅሰዋል። በምክር ቤት ውስጥ ያሉ እናቶች በሁኔታው እያነቡ እያለቀሱ ስለ ንጹሐን ድምፅ ሆነዋል በምክር ቤት ውስጥ። ሁሉም ምክር ቤት ነው ወይ? ምክር ቤቱ አጠቃላይ ውሳኔ ወስኖበት ቢሆን ኖሮ አንዳች ነገር እናይ ነበር። ነገር ግን በግለሰብ በምክር ቤት አባልነታቸው የነበረውን ሁኔታ ሲያስረዱ በዛ መልኩ ገልጸውታል። አሁን ደግሞ ከኦሮሞ ብልጽግና የምክር ቤት አባል የሆኑ ሰዎች በዚህ መልኩ ገልጸውታል። እንዲህ እየተገለጸ እየተድበሰበሰ የመግለጫ ጋጋታ እየወጣ መቀጠል የለበትም ባይ ነኝ። በለጠ፣ በገለልተኛ አካል ተጣርቶ ይሄ ምዕራፍ በአግባቡ እንዲዘጋ የሚያስችል የወንጀል ተጠያቂነት መምጣት አለበት የሚለውን ነው ማስመር ፈልገው።
ጥሩ በላይ፣ ልክ ነው እንግዲህ እንዳነሳኸው ይሄ በተለይ አሁን የሚወሰኑ ፖለቲካዊ ውሳኔዎች የሕግ ተጠያቂነት ምናልባት የሀገሪቱን የወደፊት ዕጣ ፈንታ ጭምር በመወሰን ጭምር እና ዜጎች ተከብረው የሚኖሩበት ሀገር ወይ ደግሞ ከዛ በተቃራኒ ደግሞ ዜጎች ደግሞ ራሳቸውን አስከብረውበት የሚኖሩት ሀገር የሚፈጠርበት ውሳኔ ነው የሚሆነው። ዝም ብሎ የሚታይ ሞቱ የሚለመድ የዘር ጭፍጨፋው የሚዲያና የፕሮፓጋንዳ ፍጆታ ሆኖ የሚቀርበት አይደለም። ከዚህ በመነሳት ምናልባት ቀጣይ ወደ ሌላ ዙር አገራዊ እልቂት ከመገባቱ በፊት የህግ የፖለቲካ ገደቦች የሚቀመጡበት ጊዜ ስለሆነ አሁን እንደተባለው ጉዳዩን ውጫዊ ከማድረግ ከመገፋፋት ይልቅ እንደነ ዶክተር አንጋሳ ወደፊት መጥቶ ጉዳዩን መጋፈጥ፣ እንደነ ታዬ ደንዳ መጥቶ ጉዳዩን ፊት ለፊት መጋፈጥ፣ ከዚህ ቀጥሎ የሚወለደው ፖለቲካ ላይ ልዩ ጥንቃቄ ማድረግ የሚያስፈልግ ይመስለኛል እንጂ እንደተባለው የላይኛውን የስልጣን እርከን መሰረት ያደረገ ስልጣንንና ዕለታዊ ጥቅምን ማዕከል አድርጎ አብሮ እየተተለተሉ መጓዙ የአማራን ሕዝብ ቀጥሎም ኢትዮጵያ ነው ዋጋ የሚያስከፍለው። በላይ አሁን የዜጎች በኢትዮጵያዊነት የመኖር ፍላጎት ስሜታቸው፣ አንተ በምትንቀሳቀስበት ቦታ ሁሉ የዜጎች ፍላጎት እንዴት ነው ስታዩ ስሜታቸው ምንድን ነው የሚመስለው? በቃ ከፍተኛ ተስፋ መቁረጥ ነው የምትመለከተው። ይሄ ተስፋ መቁረጥ የሆነ ደግሞ ጉዳዩ ስለማያጋጥም አይደለም። ጉዳዩ ካጋጠመ በኋላ አንድም ሰው ተጠያቂ ሲደረግ አለመታየቱ፣ ይህንን ያደረጉ ሰዎች እንደሚባለው የሚሾሙ የሚሻሩ ወይ ደግሞ ሌላ የፖለቲካ ትርፍ የሚያገኙ ሰዎች ሆነው ስለሚታዩ በንጹሐን ሰቆቃ ላይ የሚደረገው ነገር በሙሉ የሚቆምበት አግባብ አሁን ነው። በተለይ የአማራ ብልጽግና ከዚህ አንጻር የሚጠበቅበት ፖለቲካዊ እና የህግ አግባብ ይኖራል። እንደ የደረጃው በፌዴራልም በክልል ደረጃም በአንድ ፓርቲ እንደሚኖር ሌሎች ውስጥ ያለውን አጋጣሚ ተጠቅሞ ይህንን ጉዳይ ለአንድና ለመጨረሻ ጊዜ የሚቋጭበት ጉዳይ ካልሆነ በስተቀር የኢትዮጵያን እንደ ሀገርነት የመቀጠል ጉዳይ የሚፈታተን፣ ምናልባትም በጣም ደግሞ በዚህ ሁኔታ እንኳን መቀጠሉን በአጭር ጊዜ ውስጥ የአገሪቱን መፈረካከስ ሊያመጣ የሚችል ጉዳይ ነው እየተስተዋለ ያለው። እና እነዚህን መነሻዎች በማድረግ የዘር ጭፍጨፋው ላይ የተሰጡትን የባለስልጣናት ምስክርነት ምክንያት በማድረግ ገለልተኛ አካላት፣ በየደረጃው ያሉ ገለልተኛ አካላት፣ ከአካባቢያዊ እስከ ዓለም አቀፋዊ ያሉ አካላት መምጣት አለባቸው የሚለው ሀሳብ ትክክል ነው። ምናልባት ሌላ ሀሳብ ከሌለ ውይይታችን በእንዲህ ብንዘጋ የተሻለ ነው የሚመስለው።
አመሰግናለሁ በለጠ። ያው የጉዳዩ ክብደት ተደጋጋሚ በዚህ ጉዳይ ላይ መነጋገርን፣ መረጃዎች ማጋራትን ይጠይቃል። ይህንን ተከትሎ እውነት የኢትዮጵያ መንግስት የሚወስደው አዳዲስ ውሳኔም ካለ እሱ እንመለሳለን።
ጥሩ አድማጭ ተመልካቾቻችን፣ የነበረን ቆይታ ይህንን ነበር የሚመስለው። በሌላ ተመሳሳይ መርሃ ግብር እስክንገናኝ ድረስ መልካም ጊዜ።